አባይ ቲቪ የኢትዮጵያ ምርጥ።
ሰላም ለእናንተ ይሁን ተመልካቾቼ፣ እንኳን ለ1443ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። በዛሬ የወፍ በረር ቆይታዬ ደግሞ በዓል እንደመሆኑ መጠን በአብዛኛው በሙስሊም ወንድምና እህቶቻችን እንዲሁም ደግሞ በተለያዩ እምነት ተከታዮች ዘንድ የሚመረጠውን ሩዋንዳ አካባቢ የሚገኘውን የመን ኪንግ አረቢክ ሬስቶራንት ምን እንደሚመስል፣ ውስጡ ላይ ደግሞ ለየት ያሉ ምግቦች አሉት። እነሱ ምግቦች ምን ምን እንደሚመስሉና ባለቤቶቹ ምንን ዓላማ አድርገው ይህን ሬስቶራንት እዚህ አካባቢ እንደከፈቱ ለእናንተ ለተመልካቾቼ በወፍ በረር እማስቃኛችሁ ነው የሚሆነው። አብራችን ቆዩ። ሰላም አላሙዲን፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
አዎ፣ እንግዲህ ዛሬ ሬስቶራንቱን ዞር ዞር እያለን እየጎበኘን የምንገኘው። አሁን ደግሞ አንተ ጋር መጥቻለሁ። እዚህ ክፍል ላይ እየተሰሩ ያሉ ምግቦች ምን ምን እንደሆኑ ስያሜያቸውን እና ከምን ከምን እንደሚሰሩ እስኪ ከማውራት እንጀምር።
ይሄ አሁን ሻወርማ ይባላል። እዚህ ላይ የዶሮ ስጋ ነው። የዶሮ ነው። እንደዚህ አጥንቶ ምናምን ወጥቶ ነው፣ ስጋ ብቻ ነው የሚሰራው።
ስጋው ብቻ ነው የሚሆነው።
ስጋ ብቻ ማለት ነው። እና እዚህ ላይ የምታየው ይሄ ዶሮ ነው። Green chicken ይባላል። እና እንደዚህ ይሄ ይመስላል። ዶሮ ነው። Green chicken ይባላል። እዚህ ጋር የምታዩት እሱም ዶሮ ነው። እና እንደ አበሳሰላቸው ሁኔታ ነው እንጂ የሚለየው ዶሮ ነው ሁሉም። ይሄ በሲሊንደር ስለሚበስል ይሄ ደግሞ በከሰል ይሆናል ማለት ነው።
ይሄ በከሰል ነው የሚመስለው። እዚህ ጋር የተመለከትነው በከሰል ነው የሚመስለው።
በከሰል ነው።
አበሳሰሉ ላይ ነው ልዩነቱ እንጂ ሁሉም ዶሮ ነው።
ሁሉም ዶሮ ነው።
እና የሚቀመጥበት
ይሄም አሁን የዶሮ ዘር ነው። ይሄ ሺሽ ታውክ ይባላል።
ምን ይባላል?
ሺሽ ታውክ እና ዶሮ ነው። የዶሮ ደረቱ አለ አይደለ? የተቆራረጠ ማለት ነው።
ይሄ ማለት እንደዚህ ተጠብሶ እንደዚሁ ነው የሚቀርበው ማለት ነው።
አዎ፣ እንደዚህ በሩዝ ይቀርባል። በሰንዱችም ይሰራል እና በቺፕስ በሳህን ምናምን እንደ አንቺ ፍላጎት ማለት ነው።
ስለዚህ እንዳጠባበሱ ነው የምግቡን ስያሜ የሚለያየው ማለት ነው። በዚህ የተጠበሰው፣ በዚህ የተጠበሰው እና ቅድም እንዳሳየህን እዛ የተጠበሰው ሲወጡ አንድ አይነት ስም ያላቸው ይለያያል ስማቸው።
ይሄን አሁን ዶሮ የዶሮ ስታ ሁሉም የዶሮ ስለሆነ ይሄ አልፋም ይባላል። አልፋም የሚሉ እነሱ በአረብኛ ስለሆነ ምግብ ቤቱ የአረብ ስለሆነ ማለት ነው። እና ይሄ green በእኛ ቋንቋ ደግሞ green chicken እንላለን።
Green chicken ይባላል።
አዎ። እና ይሄ green chicken ያለ ይሄ ደግሞ roasted ያለሽ ሲታዩ ማለት ነው። እና በሩዝ ይወጣል፣ በሳህን እንደዚህ በቺፕስ ምናምን ይወጣል። ይሄ ደግሞ ሳንዱች አለ፣ plate ም አለ። በሳህን እንደዚህ ይሰራል፣ ሳንዱች ሳይደረግ እና እንደዚህ ነው። በከሰል ነው በጣም።
በአብዛኛው ግን ኢትዮጵያዊ ተጠቃሚ የሚወደው የትኛውን የዶሮ አይነት ነው?
ሳንዱች ነው።
ሳንዱቹ ነው የኛ ዶሮ የተሰራውን ሸዋርማውን ነው በብዛት የሚወደው።
ዶሮ ማለት ነው። ይሄ በከሰል የሚበስለው green chicken እሱ ነው።
Green chicken እና ሸዋርማው ነው በብዛት customer የሚጠቀመው ማለት ነው። አንተ የምትወደው የትኛውን ነው?
ሻወርማ ነው።
ሸዋርማው ነው የምትወደው። ስለዚህ በቃ በጣም እኔም ሸዋርማውን ዛሬ ቀምሳለሁ። አመሰግናለሁ። እሺ፣ መልካም በዓል።
እናንተ።
በመላው ዓለም የምትገኙ የእስልምና እምነት ተከታዮች በድጋሚ እንኳን አደረሳችሁ። እንግዲህ አሁን ደግሞ አንድ ክፍል ገብተናል። እንደዚህ እምር ድምቅ ባለ መልኩ ሁሉም ነገር ቀርቧል። እየበላን እየጠጣን ጨዋታችንን የምንቀጥል ነው የሚሆነው። አሁን ያለንበት ክፍል እስኪ ስሙ ምንድን ነው? ምን የሚባል ክፍል ላይ ነው ያለነው?
ይህ አሁን family section ነው፣ የመን ኪንግ ሬስቶራንት ላይ ማለት ነው። እዛ ጋ ያለው የ single section ይባላል። ሁሉ ሰው እዛ ጋ ይገባል ምናምን። እዚህ ጋር ደግሞ የ family section፣ በብዛት እዚህ ጋር የሚመጡት family section ኦች እና ደግሞ መጅሊስ ላይ ቁጭ ማለት የሚፈልጉት ሰዎች ምናምን ምናምን ሲመጡና time ኣቸውን spend ማድረግ ይችላሉ።
ስለዚህ በ family ሰብሰብ ብሎ መመገብ ሲፈለግ እንደዚህ አይነት ቦታ አለ ማለት ነው። ይሄ ብቻ ሳይሆን የተለያዩ ክፍሎች ነው ያሉት እንደዚህ አይነት ክፍሎች።
Yeah፣ እዚህ ጋር ሁለት ክፍል አሉ። እዚህ ጋር ደግሞ ሁለት መጅሊሶች አሉ። ከዛ በኋላ ደግሞ አሁን family ዎች በብዙ ቁጥር ሲመጡ ማለት ነው። አሁን 20 ሰው ሲመጡ ወይም even 30 ሰው እንትን ጠረጴዛዎች እነዚህ አሁን ያሉት የሚጠጋገኑ ጠረጴዛዎች ናቸው እና just ጥግንግንግን አድርገው family ዎች ይቀመጣሉ እና በጣም ደስ የሚል ሰዓት ነው። እኛ ራሱ ሰራተኞች ምናምን ስናያቸው ምናምን ደስ ብሎን ነው። Waiter ኦች አሁን ምናምን ትልቅ ጠረጴዛ ምናምን ሲይዙ በጣም ይደሰታሉ ምናምን፣ ትልቅ ጠረጴዛ ይዣለሁ ምናምን ያወራሉ ሙሉ ቀን። እኔም እደሰታለሁ እውነት ለማውራት፣ እኔም ሄጄ አስተናግዳለሁ።
በጣም እንደውም እንዲህ ሲባል አብዛኛውን ጊዜ እንደዚህ ደስ የሚል አረቢያን መጅሊስ ላይ ተቀምጦ ሰብሰብ ብሎ መብላት በጣም ደስ የሚል ነገር፣ አብሮ የሚሄድም ነገር ጭምር ነው።
Comfortability ም ይሰማሻል መሬት ላይ ቁጭ ብለሽ ምናምን በለመድሽው ባህሪ ምናምን ምናምን አይነት ነገር ስትሰሪ ምናምን ደስ ይላል።
እዚህ ፊት ለፊታችን በጣም ጓጉቻለሁ ለመብላት፣ ብዙ ምግብ ነው የሚታየኝና እስኪ ምን ምንድን ነው የሚባሉት እና የትኛውን ነው በደንብ መቅመስ ያለብኝ?
አንቺ መቅመስ ያለብሽ ይሄን ነው መጀመሪያ ላይ። ግን ይሄኛው ሳይሆን like ሌላ order እናደርጋለን። ሑልባ የሌለው፣ አሁን ይሄ ሑልባ ይባላል ላይ ያለው ማለት ነው። መጀመሪያ ፋሕሳ የሚባል ስጋ ነው የሚሰራው። ከዛ በኋላ ሑልባ ያደርጉበታል። ይሄንም ትቀምሺዋለሽ፣ ያኛውንም እናመጣና difference ኡን taste ታያለሽ አንቺ በኋላ ማለት ነው። የትኛው ነው የሚጣፍጠው ምናምን አይነት ነገር። ይህንም recommend አደርግሻለሁ። Barbecue chicken best, best of best በቃ። ከዛ በኋላ ደግሞ ሻወርማ chicken።
ሻወርማ chicken ይሄኛው።
Yeah፣ አዎ። ሳንዱችም አለ። ያኛውም ሳህን ነው የሚባለው፣ like slice ቆርጦ ማለት ነው። ዶሮ ራሱ በጣም best ነው፣ special። ከዛ በኋላ ደግሞ እዚህ ጋር ምን አለልሽ? ዙርቢያን።
ይሄኛው ማለት ነው።
Yeah፣ አዎ። ዙርቢያን እና መንዲ እንዴት ይለያል? ዙርቢያን ሲመጣ like ሩዝ ላይ ይሆናል፣ ስጋው ደግሞ ስር ላይ ነው የሚሆነው። Like ሩዝ ላይ ይሆናል።
ፈልገን ነው የምናገኘው ማለት ነው።
እንደተቀበረ ነገር ምናምን ማለት ነው። ከዛ በኋላ ደግሞ እዚህ ጋር መንዲው አሰራሩ ምናምን አይታችሁታል መሰለኝ።
አዎ፣ አይተናል።
ላይ ነው የሚደረገው የመንዲ ስጋ ማለት ነው። ይሄ የመንዲ ዶሮ ነው። Okay፣ እዛ ጋርም የመንዲ ዶሮ አለልሽ እና ደግሞ አርስቶ ወይም ደግሞ ሸዋዬ የሚባለው like በእሳት የሚሰራ ዶሮ፣ ሁለቱም በእሳት ነው፣ ግን ይሄኛው በክሰል፣ ይሄኛው በጋዝ የሆነ እሳት፣ ያኛው ደግሞ መንዲ የሚባለው በ steam ነው የሚሰራው። Steam ማለት እንጨቶች ምናምን ይሰበሰቡና ማለት ነው፣ የራሱ መቃብር አለ። በኋላ እንጨቶቹን ምናምን ያቃጥሏቸውና ምናምን የነሱ ጭስ ምናምን ነደድ ብሎ እሳት ምናምን ሆኖ በኋላ ያስገቧቸዋል ምናምን። ስጋውም አለሽ ዶሮውም አለሽ፣ እንደዛ ነው የሚሰሩት የመንዲ ማለት ነው። እናንተ ጋር አለ። ሌላ ነገር ምን አለሽ? ሺሽ ጣውግና ሺሽ ከባብ barbecue ናቸው እነዚህም ሁለቱም፣ ዶሮና ስጋ። ከባቡ ስጋ ነው። ሺሽ ጣውጉ ደግሞ slice የሆነ chicken ነው። ሺሽ ጣውግ ይባላል ማለት ነው። መጨረሻ ላይ ደግሞ best of best የሚጠግን መድኃኒት ምናምን ምናምን የፈለግሽው በቃ ብለሽ ጥሪ። ይሄን ነው recommend የማደርግሽ።
ይሄኛው ነው እንደውም።
ቦርማ የሚባለው wow ወላሂ መድኃኒት ነው።
ሾርባ ነው።
መረቅ።
መረቅ።
መረቅ ይሄ አሁን እንደዚህ ነው የሚሰራው። ገባሽ? Each order እንደዚህ ነው የሚሰራው። አንድ ሙሉ፣ ግማሽ ምናምን እና ይሄን just ጠጣ ጠጣ ስታደርጊው በቃ እንትን አሁን እጃቸው የተሰበረ ምን የሆነ ምናምን በብዛት ይሄን ይወስዳል። መረቅ ምናምን ይሄ ነገር ሰምተሻል መሰለኝ።
አዎ።
እና ይጠግናል ቶሎ ምናምን ይባላል። I love it በጣም።
በጣም እንግዲህ ለመቅመስ በጣም ጓጉቻለሁ። እሱንም በጣም ለመቅመስ ጓጉቻለሁ። እሱን ይዘን ጨዋታችንን እንቀጥላለን።
እሺ ይቻላል።
ይህንን ሬስቶራንት እዚህ ኢትዮጵያ ይዘክ መተክ የመክፈት ሀሳቡ ይመጣልህ?
ወላሂ እኔ አይደለሁም ይህን ሀሳብ ምናምን የመጣልኝ፣ family ናቸው። Father፣ አጎቴ ምናምንና ንክፈት ምናምን ሬስቶራንት ምናምን አሉና ያስከፈቱ። አጎቴ አም ረድዋን ይባላል። ኤሚሬትስ ላይ ነው የሚኖረው እና father ጀማል አብዱልከሪም ሁለቱም ተገናኙና ምናምን just እንትን እናድርግ አሉ ሬስቶራንት ምናምን። ከዛ በኋላ አሁን 3 ዓመት ሆነ ከጀመሩ ማለት ነው። እና አልሐምዱሊላህ እስካሁን ድረስ አለን። እንደውም የተሻለ ሆኖ እንድንታይና እንድንሰራ ነው የምንፈልገው።
አዲስ አበባ ላይ ብቻ ነው ያለው ይመስለኛል። እና እንዴት ነው የህዝቡ ተቀባይነት?
No, no, no፣ አሁን እዚህ ጋር አንድ branch አለ አዲስ አበባ ላይ። ኤሚሬትስ ላይ አንድ ተሰርቷል። አሁን ሁለተኛ branch እየተከፈተ ነው ኤሚሬትስ ላይ። ከዛ በኋላ ደግሞ እዚህ ጋር ራሱ ኢትዮጵያ ላይ በጣም እናስፋፋው ነው ቢኢዝኒላህ።
ወደ ክፍለ ሀገር፣ ወደ ተለያዩ ክፍለ ሀገራትም ይዞ የመሄድ ሀሳብ አላችሁ ማለት ነው፣ ማስፋፋት። እንዴት ነው እዚህ ግን ያለው ተቀባይነት? ምክንያቱም እኔ ስመጣ ቤቱ በጣም ተጨናንቋል፣ ውጪ ላይ ሁሉ ሰው አለ። ብዙም ጊዜ እመጣለሁኝ እዚህና በጣም ሁሉ ጊዜም ቢሆን ቤቱ crowded ነውና ተቀባይነቱ እንዴት ነው? ሰው በደንብ ወዶታል ማለት ነው አይደል?
ወላሂ ሰው በጣም ወዶታል የመን ኪንግስን በጣም ስልሽ በየተለያዩ ሰዓት ምናምን ሰዎች ስናገኛቸው ምናምን ስናያቸው ምናምን ትናንትና እንዳየናቸው ነው የሚመስለን እና እንዴት ነህ ምናምን ምናምን ብለን ሰላም ስንለው እንዴት ቆየህ ምናምን ምናምን ብሎ ከዛ በኋላ ስናወራ ምናምን ለካ ወር በፊት ነው ምናምን የተገናኘ ነው ምናምን ብሎ ይገልጽናል። ኧረ ትናንትና ነው እንጂ ያየኸው ምናምን ብለን እንከራከረዋለን። ግን ለምሳሌ ነው እንጂ ያልኩሽ እውነትም አይደለም።
በአብዛኛውን አሁን እዚህ እንግዲህ ብዙ ሰው በብዛት ነው ሁሌም የምንመለከተው። ብዙ customer አለ፣ ቤቱ በጣም እንደተጨናነቀ ነውና ቅድም እኛም መተን እየተመለከትን ነበር የነበረው ሁኔታና እዚህ ኢትዮጵያ ውስጥ ያለው ተቀባይነት ምን ይመስላል?
ወላሂ ማሻአላህ ተባረከላህ አልሐምዱሊላህ በጣም ወደውታል። የመን ኪንግስን ማለት ነው። Like እንጃ ግን ሰው በጣም ወዶታል።
በጣም ወዶታል።
በአጭር አማርኛ ከፈለግሽ ማለት ነው። Yeah.
አይ ደስ የሚል ነው። ኢትዮጵያውያን ናቸው እንዴ ይሄንን ምግብ የሚያበስሉት? የተለያየ ነገሮችን በስራ ላይ የተሰማሩት እነማን ናቸው?
እውነት ለማውራት መጀመሪያ ላይ ስንጀምር ሬስቶራንት ላይ ማለት ነው like ሼፎች ነበሩ ያሉ የመናዊ፣ ከግብፅ፣ ከምን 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 እና በጣም work team ነው አይደለም የሚሰሩት ምናምን። አሁን ብዙ ሼፎች እኛ ጋር የሚሰሩት ማለት ነው even ከሀበሻ ምናምን በቃ ልምዱ አላቸው። ከሼፉና ከዋና ሼፉና ከእኛ ጋር እንዲሰሩና እንዲማሩ ምናምን የመጡት ማለት ነው። Like አንድ ሆኑ እንድትለያቸው ማቺ yeah ነው።
ስለዚህ አንዱ ነው፣ በጋራ በህብረት ነው ይሄንን የመሰለ የሚጣፍጥ፣ የሚያምር፣ የሚማርክ ምግብ የሚያቀርቡልን ማለት ነው።
ወላሂ።
እንኳን አደረሳችሁ የምትላቸው ሰዎች ካሉና የምታስተላልፈው መልዕክት ካለ?
እሺ፣ እውነት ለማውራት ለሁሉም ነው እንኳን አደረሳችሁ ማለት የምፈልገው ለሁሉም ሰው እንኳን ለዒድ አልአረፋ በሰላም አደረሳችሁ። አልሐምዱሊላህ ረብል ዓለሚን። ለሁሉንም ደግሞ ዒድ ሙባረክ ማለት እወዳለሁ እና እናንተም ስለመጣችሁ ዛሬ እኛንም ጋር ስለ ሰዓታችሁን ስላሳለፋችሁ ምናምን ደስተኛ ነኝ። እናንተም ዒድ ሙባረክ።
በጣም እናመሰግናለን። መልካም በዓል፣ መልካም ቆይታ ይሆንላችሁ። በጣም እናመሰግናለን።
ሰላምዬ፣ አሁን ደግሞ ወደ አንቺ ልመለስና በዚህ ሬስቶራንት ውስጥ የተለያዩ ሳላዶችን፣ ጁሶችን ደግሞ እየሰራሽ ነው ያለሽው እና እስኪ በመጀመሪያ ስለ ሬስቶራንቱ፣ ለየት ያለ ነው አይደለ? በከተማችን ውስጥ እንደዚህ አይነት ሬስቶራንት፣ ስለ ሬስቶራንቱ የተወሰነ ነገር እስኪ በይ።
ያው እንደምታየው ሬስቶራንቱ በጣም ትልቅ ሬስቶራንት ነው። እኔ ከመጀመሪያ ጀምሬ፣ ሲከፈት ጀምሬ እዚህ ቤት እየሰራው ነበር እና ያው ሰላዶችን ምናምን፣ ህሙስ ምናምን፣ ቅመማዎች፣ ሳምቡሳ ምናምን በማዘጋጀት ላይ ነው የምሰራው። በጣም ትልቅ ሬስቶራንት ነው። አሪፍ ስራ ነው። እንደምታዩ ብዙ ነገር ያዘጋጃል። በጣም customer ተጨናንቆ ነው የሚሰራው ምናምን። ሰው ራሱ ወንበር አጥቶ ምናምን ቆሞ ላይ ይጠብቃል። አይተሽ ከሆነ ቀን ላይ ምሳ ሰዓት ላይ ማለት ነው። እና ያ በቃ ዋጋውን fair የሆነ ነገር ነው። በጣም ጥሩ ምግብ ነው የሚዘጋጀው። በጽዳት ነው የምናዘጋጀው እና በጣም አሪፍ ሬስቶራንት ነው። አበሻውም፣ አረቡም፣ የውጭ ዜጋውም ሁሉም መጥቶ በየፍላጎቱ ሁሉን ነገር የሚያገኝበት ቤት ነው ነው የምልሽ እና በጣም ደስ የሚል ቤት ነው። እኔም ያው ረጅም ጊዜ ሆኖኛል እዚህ ቤት ስሰራ እና ያው ደስ የሚል ሬስቶራንት ነው ብዬ ነው የማስበው።
በአብዛኛውን እንደዚህ አይነት ሬስቶራንቶች ሲታሰብ መንዲ ነው አይደለ ተብሎ የሚታሰበው? Fruit ኦች መኖራቸውን፣ አትክልት መኖር፣ የተለያየ ምርጫ መኖሩን ተመልካች የሚያውቅምና እስቲ ጠቆም አድርግን ምን ምን አይነት የተለያዩ ምርጫዎች እንዳሉ።
ብዙ ነገር ነው ያለው። አሁን መንዲ ቤት ብቻ አይደለም ይሄ ቤት፣ በጣም ብዙ ነገር የሚገርምሽ ጣፋጮች፣ ሀለዋ፣ ሙሸበክ ምናምን፣ አሁን እንደዚህ እኛ ሀገር እዚህ ኢትዮጵያ ውስጥ ያልተለመዱ ነገሮች እያንዳንዱ ነገር እዚህ ቤት መተሽ የምታውቂው ነገር የለም። Fruit ኡ፣ ሰላዱ፣ ሁሉ ነገር፣ ህሙስ፣ ባባ ገኑሽ ምናምን ሁሉ ነገር የሚዘጋጅበት ነገር ነው። አንድም ነገር እንጀራ በወጥ ከፈለግሽ ሁሉ ነገር አለ። የምትፈልጊው ነገር ሁላ ነው ያለው እና ምንም እዛ እኛ ጋር እዚህ መጥቶ የሆነ ነገር ሲጠይቅ ማንም customer የለም ተብሎ የሚመለስበት ነገር የለም። ሁሉ ነገር በፕሮግራም ነው የሚዘጋጀው፣ በስነ ስርዓት ነው የሚዘጋጀው እና በቃ በዛ ይገርመኛል። ለዛም ይመስለኛል customer እንደዚህ በጣም ተጠቃሚ የሆነው ነው ብዬ ነው የምልሽ እና የማይመጣ customer የለም። በጣም ብዙ customer ይመጣል እና አሁንም በቃ ወደፊትም የሆነ የተሻለ ነገር እየሰራን እንደምንገኝ ነው የምነግርሽ።
እዚህ በስራ ላይ ነው ያለሽው እና እንደው እነዚህ ምግቦች ስመለከታቸው አብዛኛውን ኢትዮጵያዊ ይሄ የለመድነው ከስር ከመሰረት እናትና አባቶቻችን እያሳዩን የምናድጋቸው ነገሮች አይደሉም፣ የውጭ ምግቦች ናቸው በብዛት።
አይደሉም።
እና እስኪ ሙያውን አንቺ እንዴት ነው፣ ከየት ነው ያገኘሽው? ከማን ነው የተማርሽው?
እኔ ያው ረጅም ጊዜ ሆኖኛል በእንደዚህ አይነት ስራ ቦታ ላይ ስሰራ፣ ያው ከልምድ ነው ያገኘሁት። ያው በሚገርምሽ እና አብዱከሪም ቤተሰቦች ናቸው ማለት ትቻለሽ። እንደውም የበለጠ እዚህ ቤት ነው ሙያ የለመድኩትኝ። በቃ ያሳዩኛል። ብዙ ሼፎች አሉ፣ በብዛት የመኒዎች ሼፎች አሉ። በአንድ ቀን የምናየው ነገር አለ፣ እንለምዳለን እና ብዙ ነገሩ ሊከብድ ይችላል። ስራው ግን በቃ አንቺ ፈልገሽ የምትሰሪው ነገር ከሆነ በጣም ብዙ ሙያ አግኝቼበታለሁ። እኔ አሁን እዚህ ቤት የሆነ ነገር ስሪ ብባል እሺ ብዬ ነው እንጂ የምሰራው አላቅም የምለው ስራ የለም እና ትለምጃለሽ። እንደ ወንድምና እንደ እህት ነው የምንሰራው። ሰራተኛ በጣም ብዙ ሰራተኛ ነው ያለው። ሁሉም የየራሳቸው የኔ ሙያ አንዷ ትለምዳለች፣ የእሷ ሙያ እኔ እለምዳለሁ እና በዛ አይነት ነገር ነው የለመድኩትኝ። በጣም ደስ ነው የሚለኝ እና እዚህ ቤት በመስራቴ ራሱ በጣም ደስተኛ ነኝ። እንደ ቤተሰብም ነው ቤቱ፣ በቃ ቤቴ ነው ብዬ ነው የማስበው።
እኔም መጥቼ ባየሁት ነገር በጣም ተደስቻለሁ። ሁሉም ምግብ በእውነት ቀምሻቸዋለሁ። በጣም ጣፋጮች ናቸው። የራሳቸው የሆነ ለየት ያለ ደስ የሚል ጣዕም አላቸው እና አንቺም አብረውሽ ከሚሰሩ ሰዎች ጭምር ዛሬ በዓል ነው፣ ብዙ እንኳን አደረሳችሁ የምትያቸው ሰዎች አሉ ብዬ አስባለሁ እና እስኪ እንኳን አደረሳችሁ እንድትይ እድሉን ልስጥሽ።
እሺ፣ በመጀመሪያ ያው እዚህ ቤት ከብዙሃኑ ከእስልምና ተከታዮች ሰራተኛ ጋር ነው የምሰራው። ሁላችሁም የዚህ ቤት ሰራተኞች እንኳን አደረሳችሁ። መላው የእስልምና እምነት ተከታዮች ሁሉ እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ። በጣም አመሰግናለሁ። እናንተንም እንኳን አደረሳችሁ ብያለሁ።
በጣም በጣም ደስ የሚል ቆይታ ነው ከእናንተ ጋር ያደረግኩት። በድጋሚ እንኳን አደረሳችሁ። እንደዚህ ደማቅ የሆነ አቀባበል ስላደረጋችሁልኝም በጣም አድርጌ ነው የማመሰግነው።
እኛም እናመሰግናለን።
በየመን ኪንግ አረቢክ ሬስቶራንት ተገኝተን ድባቡ ምን እንደሚመስል ያስቃኘንበት ፕሮግራማችን ይሄንን ይመስል ነበረ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አልአድሃ በዓል በሰላም አደረሳችሁ ላለሁኝ። ሰላም ቆዩ።